በኢትዮጵያ በተለያዩ አካባቢዎች የሚስተዋሉ ግጭቶችንና አለመረጋጋቶችን ለማብረድ በሰላም ሚኒስቴር አዘጋጅነት የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉበት የሰላም ውይይት በአዲስ አበባ ተካሂዷል። ውይይቱ በዋናነት በተለያዩ የሀገሪቱ አካባቢዎች የሚስተዋሉ ችግሮችን ለመፍታት በሚደረገው ጥረት ውስጥ የሀገር ሽማግሌዎችና የሃይማኖት አባቶች የድርሻቸውን እንዲወጡ ለማስቻል ያለመ ነው። ጥናታዊ ጽሑፍ ያቀረቡት ፕሮፌሰር ሕዝቅያስ አሰፋ በኢትዮጵያ እየተከሰቱ ያሉ ግጭቶችና አለመረጋጋቶች ዘርንና ብሔርን መሰረት ያደረጉ መሆናቸውን ገልጸዋል። ችግሩን በጥልቀት መርምሮ ሰላም ማስፈን ተገቢ መሆኑን በማንሳት
ግጭቶች ዘላቂ መፍትሄ የሚያገኙት የግጭቱ ስረ መነሻዎች የሆኑትን ችግሮች ምን እንደሆኑ ተመርምረው ለእነዚያ ስረ ምክንያቶች መፍትሄ ሲገኝ ብቻ ነው።
በሰላም ውይይቱ ላይ ተሳታፊ የሆኑ የሀገር ሽማግሌዎችና የሃይማኖት አባቶች በበኩላቸውም ሰላምን ለማስፈን የተሰራው ስራ ዝቅተኛ መሆኑን ጠቁመዋል። የሚጠበቅባቸውን ድርሻ ለመወጣት ዝግጁ መሆናቸውንም ገልጸዋል።
ስለዚህ ስለ ሰላም ንግግር ብቻ እንዳይሆን ፕሮጀክት ይሰራ፣ በእውነት በምሁራንም እስከታች ይውረድ። የሃይማኖት መሪዎች፣ የፖለቲካ መሪዎች፣ የሀገር ሽማግሌዎች ለዚች ሀገር ትልቅ ኃላፊነት አለብን። አሁን የሃይማኖት መሪዎችም ሆነን ሹመት ወደን ገንዘብ ወደን ጎሳ ከፍለን፣ የፖለቲካ መሪዎችም ሆነን ሀብት ሰብስበን ጎሳ ከፍለን ሰፈር ከፍለን እንዴት ነው ይህች ሀገር አንድ የምትሆነው?
እውነት ከሆነ የሃይማኖት መሪዎች በየወረዳው ያሉ ዩኒቨርሲቲዎችና በየወረዳው ያሉ ብሔር ብሔረሰቦች ችግራቸው ወርደን አይተን ከማን ነው ያሉ ችግሩ ፈትሸን ብናስታርቅ ይሻላል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የሀገር ሽማግሌዎችና የሃይማኖት አባቶች ለዘመናት በሀገሪቱ ሰላም እንዲሰፍን የበኩላቸውን ሚና ተጫውተዋል ብለዋል። አሁን ላይ እየተስተዋሉ ያሉ ችግሮችን ለመቅረፍም የሀገር ሽማግሌዎች ሚናቸውን በቅጡ ሊወጡ ይገባል ነው ያሉት። መንግስትም የራሱን ድርሻ እንደሚወጣ በመጠቆም
ጊዜያዊና ወቅታዊ ችግሮችን ከማቃለልና ከመፍታት የሚሻገርና ዘላቂ የሆነውን የሰላምና የሀገር ግንባታ እውን ማድረግ በመሆኑ በየአካባቢያችሁ ህብረተሰቡን ማዕከል ያደረገ ሰፊ ንቅናቄ በማካሄድ ከወትሮ የላቀ እንቅስቃሴ ማድረግ የሚጠይቃችሁ ወቅት ላይ ነን። በየአካባቢው የሚታዩ ግጭቶችን እንደ መንግስት እየተቆጣጠርን የህግ የበላይነትን የማረጋገጥ ስራችንን አጠናክረን የምንቀጥል ሲሆን የማህበረሰብ ግንባታ ስራውን በእናንተ በኩል ይበልጥ አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሬን ለማስተላለፍ እወዳለሁ።
ከ1200 በላይ የሚሆኑ የሀገር ሽማግሌዎችና የሃይማኖት አባቶች የተሳተፉበት የሰላም ውይይት የሀገር ሽማግሌዎች ለሀገራዊ ሰላም በሚል መሪ ቃል ነው የተካሄደው።